ስቀማ ነው ኖርኩት።
ምኑን?
ንብረቱ እንዳያገኝበት ቃንቼበት ነው። ክፉ እኮ ምስቱ ናት ያመጣችት። እዩ ጋር ካለን ብላ የምትጨቃጨቀው እሷ ናት። እዚህ ውስጥ ናት እሷ። እንዳይለብስ ራቁቱን እንዲሆን፣ የሰራውን እንዳይበረክትለት ነው የማደርገው። በቤቱ ቁጭ ብዬ ከልጆቹ አካፍሎ እያበላኝ ነው ያደረግኩት።
ስቃዩዋ የሚወዷት ሰዎች ቲቶሬዛ እንዲሏት፣ ባሏ እንዲጠላት በትንንሽ ተሰቃየ። ወገቧ ውስጥ ድብቅ አለ። ሐዘን ማክሰኞ ዕለት ወስደን የ4 ወር ከ25 ቀኑን ጋውኗን ውስድ አደረግን። ቁርጥ ከሀገሯ ለአፈሩን ውስድ። ስቃይዋን ምን ሆኜ ነው ትላታለች አለቃዋን አለች። አሁን እዚህም እሱም እሷም እስቲ ቆይ እኔ ዘይት ልቀባሽ ትላታለች። አናቷ ላይ ዘይት ስታረግ ደግሞ ቀጠላለች፣ ታስጠላናለች። እሱን ተቀብታ ስትመጣ ወደ ቢሮ።
መተት፣ ድግምት፣ አስማት፣ ሟርት በኃይል እየጮክ ውጣ። የት ነው ያለህ? ውጣ። ጸጉር ላይ ተሰራ፣ ልብስ ላይ ተሰራ፣ ናውጣ ሳል፣ ናውጣ ሳል። የሟርት መንፈስ፣ የድግምት መንፈስ፣ የእብደት መንፈስ፣ የጨለ መንፈስ ኦቶሮሞሳ ካፓያ in the name of Jesus. ሼቬሪያስኮ ፓራማንዶ ዲላሶ ፕራማንዶ የተቃጠልክ አውጡት። ኃይሉ ተመቷል። ምንም የማድረግ ስልጣን አልተሰጠም። ውጣ። ኦራ ማሳራባንት በኃይል እየተቃጠልክ ውጣ። አውጡት። ኃይል ይሰበር። The name of Jesus. በኢየሱስ ስም አውጃል። በኢየሱስ ስም አውጃል። ያነሳችሁ አምጡ። ውጣ ሳል። ተልኬ ነው የመጣሁት፣ ተልኬ ነው የመጣሁት የምትል አደገኛ መንፈስ ናውጣ፣ ናውጣ። Name of Jesus. አውጡት፣ አውጡት፣ አውጡት። ሰንሰለት እየተበጠሰ ነው። ጨለማ እየተሰበረ ነው። The name of Jesus. የሞትን ኃይል ሰብሬያለሁ።
ስቀማ ነው ኖርኩት።
ምኑን?
ንብረቱን።
እንዴት አድርገህ?
መኪና።
መኪናውን ምን አረግ?
እንዲበላሽ እንዳያገኝበት ቃንቼበት ነው። ክፉ እኮ ምስቱ ናት ያመጣችት፣ ምስቱ ናት እዩ ጋር ካለን ብላ የምትጨቃጨቀው እሷ ናት።
ያመጣች።
እዚህ ውስጥ ናት እሷ። እንዳይለብስ ራቁቱን እንዲሆን፣ የሰራውን እንዳይበረክትለት ነው የማደርገው። በቤቱ ሆኜ በቤቱ ቁጭ ብዬ ከልጆቹ አካፍሎ እያበላኝ ነው ያደረግኩት።
እና ምን ሆንክ አሁን?
ተይዣለሁ።
ምን አማራጭ አለ ታዲያ?
ምንም። እንዲያብድ ነው።
አ?
እንዲያብድ።
እንዲያብድ?
አዎ፣ እብድ እንዲሆን በቃ ከኛ በላይ እንዳይሆን። ተከራካሪ ነው ለቤተሰቡ፣ ኃይለኛ ሰው ነው። ጭምት ነው። እሺ አይልም። በቃ እሱ እሺ አይልም።
ስለዚህ
ይለፋል። ኃይለኛ ነው። ተው ግን ንብረቱን እንዲያጣ፣ በቤቱ በረከት እንዳይገባ፣ ቢሰራ እንዳያገኝ፣ በሰራው ነገር ላይ እንዲበሳጭ።
እና ዘመኑን ለቀህ ሂድ። Jesus name። ክብር አለ ለኢየሱስ። ከየት ነው የመጣው?
ከደብረ ዘይት።
ከማን ጋር?
ከባለቤቴ ጋርና ከወንድሜ ጋር።
ለመጀመሪያ ጊዜ ነው የመጣው?
ሁለተኛ ቀኔ ነው ዛሬ።
ሁለተኛ ጊዜ ነው የመጣው።
አዎ።
ምንድን ነው ሃይማኖት?
ኦርቶዶክስ።
ኦርቶዶክስ ነህ?
አዎ።
የት ነው ያሉት እነሱ? እስኪ ኑ እናንተ። እንዴት ደስ ይላል። ባለቤትሽ ነው?
አዎ።
ወደዚህ እንዲመጣ ጨቀጨቅሽው አይደል?
በጣም ከጭንቀት የተነሳ።
እ?
ከጭንቀት የተነሳ ግራ ሲገባኝ የሚሄድበት የመጨረሻ ጊዜ የመጨረሻ ቤቴ ብዬ ነው የመጣሁት።
የመጨረሻ ቤት ብለሽ?
አዎ።
በረከታቸው ተበልቷል፣ ጤናቸው ተበልቷል፣ ስኬታቸው ተበልቷል፣ ፋይናንሳቸው ተበልቷል። እዛው በሚኖሩበት ግቢ ውስጥ አካባቢያቸው የሚኖሩ ሰዎች ናቸው ያስደገሙት።
እውነት ነው።
እጁ ላይ ያለ ሁሉ ተወስዶ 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 አለቀ አይደለ?
አዎ፣ እውነት ነው።
እውነት ነው። ያልተወሰደ ነገር ምን አለ? እኛ የመጨረሻው ደረጃ ደርሰናል። እውነት ነው።
እንዴት መጣችሁ እዚህ ዛሬ?
እኔ ነኝ ይዣቸው የመጣሁት። መጀመሪያ ቀን እኔ ነኝ የመጣሁት። እዚህ ላይ ራሱ ወጥቼ ነበር መንፈሱ ተነስቶ።
ነፃ ወጥተሽ ነበር?
አዎ። ከዛ ሮብ ዕለት ይዣቸው መጣሁ። ዛሬም መሄድ አለብህ በቃ እስከ መጨረሻው ድረስ እዩ ጋር እና ቲቪውን ሳይ ራሱ እሱ ራሱ መጥቶ ከሄደ በኋላ ነው ራሱ እንትን ያለው፣ ልቡ ራሱ ወደዚህ የመራው።
እሱ?
አዎ።
አንቺም ኦርቶዶክስ ነሽ?
አዎ።
እንኳን ደህና መጣችሁ። የእናንተን ጉዳይ የያዘው የናዝሬቱ ኢየሱስ ነው።
አሜን አሜን።
ጸልዩ፣ በርቱ።
አሜን።
ታያላችሁ፣ እነሱ እየደከሙ እናንተ እየበረታችሁ ትሄዳላችሁ።
አሜን።
የእነሱ ጉዳይ እየቀነሰ የእናንተ ቤት እየጨመረ ይሄዳል።
አሜን። እጅ ልጨብጥህ።
እጄን?
አዎ።
ይኸው።
እውነት።
በጣም ነው የምወደው።
በጣም ነው የምወድህ። በጣም በቲቪ ራሱ ሳይ በጣም ነው የምወድህ ከልቤ።
Thank you.
በቀደም ሲመጣ ነው ፎቶውን ነው እሱን ነው የማየው ነው ያለው። እዚህ ጋር እዚህ ቤት ቁጭ ብሎ እዚህ ቁጭ ብለን ፎቶውን ነው ቴሌቪዥን ነው የማየው ነው ያለው።
እዚህ ቁጭ ብለህ ማን ነው ያለው? እሱን ወዳጄ ነው ያለው። እዚህ ሆኖ?
አዎ፣ እዚህ የመጣው ዕለት ማለት ነው። ቤት እከታተል ነበረ ያው በቲቪ እና ሮብ ዕለት መተን ነበረና ራሱን ነው ወይስ እንደዛው በቴሌቪዥን እንደማየው ነው አልኳት።
በቲቪ።
እዚሁ ቁጭ ብዬ ማለት ነው። እና አሁን የመጨረሻ የመጣ ነው። አንደኛ ይሄ ወንድሜ አብረን ነው የምንለፋው። በቃ የመጨረሻ ከኔ የባሰ ደግሞ እሱ የመጨረሻ ቤትም ጥሎ ጠፋ። እንደምንም አባብለን እዩ ጋር መሄድ አለብን ብለን ይዘን መጣን። ዛሬ ሁለተኛ ቀኑ ነው። ከትዳሩም ተፈናቅሏል። ያው ያለው ነገር ምንም የለም፣ መልፋት እንጂ መስራት እንጂ ምንም የለም። ያው በጣም ከባድ ነው፣ ግን እግዚአብሔር ያውቃል። ካሁን የሚቀጥለውንም ዓመት እግዚአብሔር ያውቃል፣ እሱ ያውቃል፣ ፈጣሪ ያውቃል።
እግዚአብሔር በሕይወታችሁ ላይ መውጣትን አድርጌያለሁ።
አሜን።
እኔ ደግሞ አንድ ነገር ሳልናገር ማለፍ አልፈልግም። እናንተን የፈወሳችሁ ነፃ ያወጣችሁ ኢየሱስ ክርስቶስ ነው።
አሜን።
እሱን በልባችሁ አምናችሁ በአፋችሁ ብትመሰክሩ ስማችሁ በሕይወት መዝገብ ላይ ይጻፋል።
አሜን።
እና ጌታን መቀበል ትፈልጋላችሁ?
አዎ።
ልጸልይላችሁ?
አዎ።
እጃችሁን አንሱና ከኔ ጋር እኔ የምለውን እያላችሁ ጸልዩ። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፍም መሰክራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ስምህን በሕይወት መዝገብ ላይ ጻፍልኝ።
ስምህን በሕይወት መዝገብ ላይ ጻፍልኝ።
ልጅህ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
ሃሌሉያ። ደስ ያለው ሰው አለ? ክብር እልልታ ለኢየሱስ። ሃሌሉያ። እወዳችኋለሁ።
እኛም እንወዳለን።
እግዚአብሔር በጣም ካሰባችሁት በላይ ይረዳችኋል።
አሜን።
ለምስክርነት አትጥፉ።
አንጠፋ፣ እንመጣለን።
እወዳችኋለሁ።
ሁሌም ብመጣ ደስ ይለኛል። በየቀኑ ብመጣ በየቀኑ በየቀኑ ብመጣ ደስ ይለኛል።
ናልኝ። ናልኝ። ማንኛውም ሰዓት ኑ። ይሄ ቤት ቤታችሁ ነው። ከፊት በር ግቡ፣ ከኋላ በር ግቡ። ደስ ባለ በር መርጣችሁ ግቡ። ቤታችሁ ነው።
እሺ።
ወዳችኋለሁ።
እሺ።
ቻው። እግዚአብሔርን ታከብራላችሁ።
ፈቃዱ እባላለሁ። የመጣሁት ከደብረ ዘይት ነው እና ምንድነው እሱ ፕሮግራሙን ያው በቲቪ ነበረ ስከታተል የነበረው። እውነት የእግዚአብሔር ሰው እንደ ሲጀመርም እውነት ነው እንደ በሚል ነው የመጣሁት። ወደዚህ መጣሁኝ። የመጀመሪያ ቀን መጥቼ ሳይ ጉባኤው በጣም ደስ ይላል። እግዚአብሔርን ቃል ሰማሁኝ። ለመጀመሪያ ቀንም ደስ ብሎኝ ነው የተመለስኩትኝ። ሁለተኛ ደግሞ ዛሬ መጣሁኝና እግዚአብሔር ፈታኝ። ያው ክብሩ ይብዛ በሚል እግዚአብሔርን ለማመስገን እፈልጋለሁ። እዩ ጩፋ የእግዚአብሔር ሰው እውነትም ነብይ ነው።
እግዚአብሔር በላዩ ላይ አድሮ የሰው ልጅ እንዲፈታ ከእስራት እንዲፈታ የሚሆንበት ምክንያት በሱ ላይ አድሮ ነውና እኔ ከእስራት ተፈትቻለሁ ነው የምለው። ስቀማ ነው ኖርኩት።
ምኑን?
ንብረቱን እንዳያገኝበት ቀንቼበት ነው። ክፉ እኮ ሚስቱ ናት ያመጣችት። እዩ ጋር ካለን ብላ የምትጨቃጨቀው እሷ ናት። እዚህ ውስጥ ናት እሷ። እንዳይለብስ ራቁቱን እንዲሆን የሰራውን እንዳይበረክትለት ነው የማደርገው። በቤቱ ቁጭ ብዬ ከልጆቹ አካፍሎ እያበላኝ ነው ያደረኩት። የትም ቢመጣ ቅርብ ነው፣ ምንም ርቀት የለውም። ያው መጥቶ እንደኔው ከእስራት ከአጋንንት እስራት መፈታት የሚፈልግ ሰው ሁሉ እንደኔው መጥቶ ከአጋንንት እስራት እንዲፈታ በአክብሮት መግለጽ እፈልጋለሁ። ሲታይ ያው ዝም ብሎ ነገር ይመስላል በቴሌቪዥን ግን ሲታይ የሚታደመው ህዝብ ራሱ እውነት ህዝብ በመሬት ላይ ቀርቷል ላይ ነው የሚያሰኘው እና በጣም ደስ ይላል። ከእስራት መፈታት ነው፣ ትልቅ ነገር ነው። እኔ እንደኔ ከሆነ በየቤቱ ያው ፕሮግራሙን የምትከታተሉም ሆነ በአድራሻም ቢሆን ምንም የሚያስቸግር ነገር የለውም። መታችሁ እንደኔ ከአጋንንት እስራት እንድትፈቱ ነው የምለው።
ምንድን ነው እያረካት ያለው?
ስቃይዋን ስቃይዋን የሚወዷት ሰዎች ቲቶኔዛ እንዲሏት ባሏ እንዲጠላት እሑድ መጣች። እዛ ታች አስገባናት። ታች አመማት። ትንሽ ተሰቃየ። ወገቧ ውስጥ ድብቅ ቃል ነው። አዛን ማክሰኞ ዕለት ወስደን የ4 ወር ከ25 ቀኑን በሳምንት 15 ቀን 30,000 ብሯን እልም አጠጣ። ጓደኛ የላት፣ የሴት ጓደኛ የላት። አንድ እሱን አለቃዋን ትወዳታለች። እሷም አሁን ጠላቻት። በቃ ጋውኗን ውስድ አረግን ቁርጥ ከሀገሯ ለአፈሩን ውስድ ስቃይዋን ምን ሆኜ ነው ትላታለች። አለቃዋን አለች። አሁን እዚህም እሱም እሷም እስቲ ቆይ እኔ ዘይት ልቀባሽ ትላታለች። አናቷ ላይ ዘይት ስታረግ ደግሞ ትቃጠላለች፣ ታስጠላናለች። እሱን ተቀብታ ስትመጣ ወደ ቢሮ ታስጠላናለች። ምን እናድርገው? ተቃጠልን እኮ።
ምን ትሁን ብለህ ነው ያሰራው?
ሁሉም ሙሌ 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 ይሏታል፣ ይወዷታል ሁሉም።
ቀናችሁ?
እንዴ እና እና እንዴ ታሾፋለህ እንዴ?
አ? ለምን?
እሷ እኮ ሁሉም ቢጠሏት ስራ አትሰራም፣ ሀብቷን አታውቅም፣ አሁንም አታውቅም፣ ስንት እንዳላት አታውቅም። በ15 ቀን 20 ሺህ 10 ሺህ ቡን እናደርጋለን። ምን አረግሽው? ምንም። አባትየው አለ እንጂ ኧረ እናቴ ምን ሆነሽ ነው ሰውነትሽ የሚከሰው ይላታል። እንዲህ መሰለች ግን ምን
እጃችሁን ዘርጉ። አሁን ልቀቃት፣ ልቀቃት እኮ ነው የምልህ።
እስቲ ተወኝ።
ልቀቃት አልኩ።
አይሆንም፣ ልጁን ታገባብኛለች፣ ልጁን ታገባብኛለች።
አ?
አይሆንም፣ አይሆንም። እንቅ አርግተን ግድል መድኃኒት ልናስጠጣ ሞከርን፣ አይሆንም። ምን እናድርግ? ሲጨንቃታለች ደግሞ ያንተ እዚህ የምትመጣ አለች እዚህ ቆይ ተይ ትላታለች በስልክ እየደወለች።
እሺ ልቀቃት አሁን።
ብራችንስ ታሾፋለህ እንዴ?
ምን ሆነ ብራችሁ?
የራሱን ብር ተቀበል ነው።
ምን አደረጋችሁ?
ብር አነሰንና የራሱን ብር ተቀበልን። በቃ ሁሌ ከኛ ጋር እንዲሆን አዎ አዙረን በቃ ታዲያ ምን ታደርገዋለህ?
አስደገማችሁ? ከፍላችሁ
እና ከራሱ ላይ
በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ፣ ሁለት፣ ክብር አለ። ደህና ነሽ?
ደህና ነኝ።
ዛሬ ያንቺ ቀን ነው።
አሜን።
ከማን ጋር ነው የመጣሽው?
ከባለቤቴ ጋርና ከአለቃዬ ጋር።
ይህ ነው ያሉት። ለሚያምን ሰው ዛሬ የካሳ ቀን ነው። ደስ ብሏል ነፃ በመውጣቷ።
በጣም።
ጓደኞች አማካኝነት ሆኖ የሚሰራ ነገር አለና በጣም መጠንቀቅ ያለባቸው ጓደኞች አሉ። ያንተን ነገር የሚያበላሹ፣ ካንተ ወስዶ መልሶ ያንተን ነገር የሚያጠቁ፣ በጣም በኃይል የሚያጠቁ መጥፎ ሰዎች አሉ። እግዚአብሔር መንፈሳቸውን መጥተዋል።
አሜን።
ከዛሬ በኋላ አትገኙም።
አሜን።
እግዚአብሔር የእናንተን አድራሻ ቀይሯል።
አሜን።
አንቺስ ምን ነሽ?
የእሷ አለቃ ነኝ።
Okay።
ቅርብ ነኝ።
በጣም ደስ ይላል። ዛሬ የእናንተ የካሳ ቀናችሁ ነው።
አሜን።
ማን ነው ወደዚህ ስፍራ እንድትመጡ የጋበዛችሁ?
እኔው ነኝ ይዤ መጣሁት።
ኦ።
ዘይት ወስድ ነበር ለእሷ ራሴን ስትለኝ ቀባለው እጇን ላይም ሰውነቷ ላይም ቀብቻት ትሄዳለች። እሱን ተቀብታ ስትሄድ የእሱ ቢሮ ይናጋል አንድ ድርጅት ላይ ስላለ፣ ከዛ እሱ ይሄ ነገር ምንድን ነው ለእኔም ላክልኝ አለኝ። ለእሱም ደግሞ ሰጠሁት።
ዘይቱን
ዘይቱን እሰጣለሁ። ከዚህ ይዤ እሄዳለሁ፣ እኔ እሰጣለሁ። እኔ ሁሌ ነው የሚመጣው እዚህ።
በጣም ድንቅ ሴት ናት። እግዚአብሔርን አክብሩት። ነገራችሁን በጭንገፋ ሲመታ የነበረ ኃይል ሽባ ሆኗል።
አሜን።
ያችሁ ገንዘባችሁን፣ ስኬታችሁን፣ የእናንተ የሆነው ነገር ሁሉ እየሰለበ እየበላ እየበላ እየመታ ሽባ እያደረገ የቆየ ነገር ምንም እጃችሁ ላይ እንዳይቆይ የሚያደርግ ነገር ተመቷል።
አሜን።
ምንድን ነው ሃይማኖታችሁ?
ኦርቶዶክስ።
ኦርቶዶክስ ናቸው። እንዴት ደስ ይላል! አንተም ዛሬ የእነሱ ቀን ነው።
አዎ። አሜን።
እግዚአብሔር አያችሁ ከተደበቁበት ከጠፉበት ከወደቁበት ፈልጎ በራሱ ጥበብ በራሱ ችሎታ እንዴት እንዳገኛቸው። እግዚአብሔር አንድ ጊዜ target ውስጥ ካስገባ ልታመልጥ አትችልም። እግዚአብሔር ታላቅ አምላክ ነው። ዘራቸው በምድር ኃያል ይሆናል።
አሜን።
አንድ ነገር ለእናንተም አውጃለሁ። ፈቃደኛ ከሆናችሁ ጌታን መቀበል ከፈለጋችሁ መጸለይ ይፈልጋሉ። ፈቃደኛ ናችሁ? Okay። እጃችሁን አንሱና ከኔ ጋር እኔ የምለውን ትላላችሁ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣
በአፍህ ትመሰክራለህ።
ጌትነትህን ለዓለም ሁሉ እናገራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስምህን በሕይወት መዝገብ ላይ ጻፍልኝ።
ልጅህ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
Thank you Jesus። ከዚህ በላይ ከጉባኤ እልልታ፣ ጭብጨባ ለስሙ ክብር ይሁን። አሜን።
ስሜ ሙሉዓለም ጌታሁን ይባላል። የመጣሁትኝ ከአቃቂ ነው። ዛሬ የመጣ ነው ያው በአለቃችን አማካኝነት ነው። እግዚአብሔር ያደረገልን ነገር ደግሞ ያው ነፃ ነው ያወጣን። ብዙ መከራዎችን፣ ብዙ ስቃዮችን፣ ብዙ ሳምንታቶችን በፈተና ያሳለፍንበት ጊዜ ነበረ። ብዙ ህመሞችንም አሳልፈናል። እግዚአብሔር ይመስገን። ዛሬ ግን ያው ነፃ ወጥተናል። እኔም በጣም ቅልል ብሎኝ ደስ ብሎኝ የሚሄድበት ቀን ነው። እግዚአብሔር ይመስገን። ዛሬ ስንመጣ ሁለተኛ ቀናችን ነው። የመጣሁትም ከባለቤቴ ጋር ነው። በቃ ደስ ብሎናል። ዛሬ እግዚአብሔር ያደረገልን ድንቅ ነገር ነው። እግዚአብሔር ይመስገን።
ስቃዩዋ የሚወዷት ሰዎች ቲቶኔዛ እንዲሏት፣ ባሏ እንዲጠላት ትንሽ ተሰቃየ። ወገቧ ውስጥ ድብቅ ቃል ነው። አዘን ማክሰኞ ዕለት ወስደን የ4 ወር ከ25 ቀኑን ጋውኗን ውስድ አረግን ቁርጥ ከሀገሯ ለአፈሩን ውስድ ስቃይዋን ምን ሆኜ ነው ትላታለች አለቃዋን አለች። አሁን እዚህም እሱም እሷም እስቲ ቆይ እኔ ዘይት ልቀባሽ ትላታለች። አናቷ ላይ ዘይት ስታረግ ደግሞ ቀጠላለች፣ ታስጠላናለች። እሱን ተቀብታ ስትመጣ ወደ ቢሮ።
ስሜ ታደለ ይባላል። ባለቤቷ ነኝ። አዎ፣ ወደዚህ እሷ እንዳለችው ወደዚህ ስንመጣ ይሄ ሁለተኛችን ጊዜ ነው። የመጀመሪያ ቀን የዛሬ ሳምንት ነበር የመጣ ነው፣ ከታች ነበርን። ዛሬ ደግሞ አጋጣሚ ሆኖ ከላይ ያገኘንና ቦታ እዛ ሆነን እንግዲህ ሙሌ ብዙ ተሰቃይታለች፣ ብዙ ተንገላታለች እና እውነቱን ለመናገር ዛሬ በጣም በጣም ነው ደስ ያለን ሁላችንም። እግዚአብሔር የተመሰገነ ይሁን። ብዙ መከራዎችን ብዙ ስቃዮችን አልፋለች። እንቅልፍ እስካለመተኛት ድረስ እኚህን ሁሉ መከራዎች አልፋለች እና እግዚአብሔር ይመስገን ለዚህ ያበቃን መድኃኔዓለም ክብር ምስጋና ለሱ ይሁን። እናመሰግናለን። እናቅ ነበረ በ actually በዛ ሰዓት ለእሷ አይታወቃትም ነበረ። ጸበል ላይ ያለች የምትላቸው ነገሮች አሉ። ለእሷ ግን አይታወቃትም ነበረ። ከዛ ከመጣች በኋላ እንደ normal ሰው ነው የምትሆነው። ያ ያ ነገር ነበረ። ከዛም በኋላ አለቃችን እዩ ጋ እንሂድ ብላን ባለፈው ሳምንት ይዛን መጣች። ከታች ሆነን ዛሬ እድሉን አግኝተን ከእሱ ጋርም ተገናኘን። እንግዲህ ዛሬ ያለው ስቃይ መከራ ሁሉ ተጠናቆ ለዚህ ሰዓትና ለዚህ ደቂቃ በቅተናል። እግዚአብሔር ይመስገን። እዚህ መምጣት ማለት ሃይማኖት መቀየር አይደለም። እዩም ይለዋል፣ እግዚአብሔርን መቀበል ጌታን መቀበል ሃይማኖት መቀየር አይደለም ይላልና እዚህ መጥቶ ድኖ መሄድ ይቻላል። እዚህ ስለመጣችሁ ሃይማኖታችሁን ትቀይራላችሁ ማለት ስላልሆነ ሁላችሁም የተቸገራችሁ እዚህ መጥታችሁ ድናችሁ መሄድ ትችላላችሁ ላለሁ እኛም ይኸው አንድ ምስክር ሆነናል። ስለዚህ መጥታችሁ እንድትጋበዙ እንላለን። እግዚአብሔር ይመስገን።